ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ ያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ አቤል ብርሃኑ የወይን ወልድ ነኝ። አብራችሁኝ ቆዩ። በዩናይትድ አረብ ኤምሬትስ በስፋት ለንባብ የሚበቃው ካልሃጂ ታይምስ ዘገባው እንዳመላከተው ከሆነ ባሳለፍነው ሳምንት ሕይወቷ አልፎ የተገኘችውና ቤተሰቦቿንም ልጃችን ደህና ትሆናለች በሚል መልካም ዜናን ሲጠብቁ መርዶ ለማርዳት እየተፈለጉ ከልጃቸው ደህና ነኝ የሚል መልእክት አሊያም የሰራችሁ ለዚህ ሁናችሁ ብላ የምትልክላቸው ሳይሆን በዚያው በስደት ካሉና በአካባቢው ይህንን አሳዛኝ ዜና ከሰሙ ኢትዮጵያውያን በልመና በተዋጣ ገንዘብ ልጃቸው አስክሬን ሊላክላቸው ቤተሰቦቿ ከወዴት አላችሁ፣ ጉዳችሁን ስሙ፣ እርማችሁንም አውጡም፣ ውዳችሁ በውጭ ቀርታለች ሊባሉ በማህበራዊ ሚዲያ ስሟና ፎቶዋ እየተለቀቀ ቤተሰቦቿ እየተፈለጉ ያለችው ትዕግስት እጅግ አሳዛኝ መጨረሻ ለሰማ እርግጥም በሰው ሀገር ወጥቶ እንደ መቅረት ክፉ ገጠመኝ እንደሌለም ይገባዋል። ሀጂ ታይምስ በዘገባው እንዳስነበበው ከሆነ የ28 ዓመቷ ወጣት በአረብ ሀገር በህገወጥ መንገድ መኖር ከጀመረች ሰነባብታለች ይላል። ያለፍነው ሳምንት ሮብ ላይ ሕይወቷ አልፎ የተገኘችው ወጣቷ ትኖርበት ከነበረው አፓርትመንት ጎረቤቶቿ የነበሩት ሰዎችና ጥበቃዎችም እንዲሁ በቁጥጥር ስር ውለው ስለ አሟሟቷ እንዲሁም ስለ እሷ በቀረበላቸው ጥያቄ ላይ ትዕግስትን በተለይም እናውቃታለን ያሉት ጎረቤቶች ከዚህ ቀደም በምታውቃት ጓደኛዋ ምክንያት እንደተዋወቀቻትና ከጓደኛዋም ጋር አብረው እንደሚኖሩም ጭምር አንስተዋል። ታዲያ ሕይወቷ አልፎ ስለ ማንነቷ ምናልባትም በዕለቱ አሞኛል ብላ ተኝታ እንደነበር አንስተው ነገር ግን ከዚህ ቀደም ያሰሯት ከነበሩ አሰሪዎቿ ጋር አለመግባባት ውስጥ እንደነበረችና ይህንንም ጉዳይ በብስጭት ስታስረዳቸው እንደነበር ለፖሊስ አስታውቀዋል። ወጣቷ ለግላጋዋ ትዕግስት ከዚህ በፊት በአንድ የአረቦች ቤተሰቦች ውስጥ ተቀጥራ እንደምትሰራ ነገር ግን ምንም ሕጋዊ ፈቃድም ይሁን ቪዛ እንደሌላት ጭምር እንደነገረቻቸው የምትሰራባቸው አረቦች የሰራችበትን እንደማይከፍሏት በአጠቃላይ ሁኔታው ለእሷ ጥሩ እንዳልነበር እንዳጫወተቻቸው ያነሱት ጎረቤቶቿ ሕይወቷ አልፎ የተገኘችበት ቀን ጠዋትም እንዲሁ ተገናኝተው እንደነበረና ያስተዋወቀቻት ጓደኛዋን ይዛት መጥታ የምትሰራባቸው ሰዎች የሰራችበትን መክፈል ቀርቶ ጌጣጌጦቿንም ጭራሽ እንደቀሟት ነግራቸው እንደነበር በዚያውም እንዳመማትና መድኃኒት እንደምትፈልግ ነግራቸው እንድትተኛ እንዳደረጓት መስክረዋል። የካላጂ ታይምስ ዘገባ ከሆነ ምንም እንኳን ህመሙ ትዕግስት ላይ ጠና ካለ ዋል አደር ያለ ቢሆንም አሰሪዎቿ እሷን ወደ ሕክምና ለመውሰድ እንዳልተስማሙና እሷም በህገወጥ መንገድ እየኖረች ስላለች የጤና ዋስትናዋም ይሁን የትኛውም የመንግስት እውቅና የሌላት ህገወጥ ግለሰብ እንደነበረች ይህም ሕክምና እንዳታገኝ መሰናከል እንደሆነባት አንስተዋል። ትዕግስት አሞኛል ብላ አረፍ ባለች ጠዋት ላይ ምግብ አዘጋጅተን እንድትበላና እንዲሻላትም መብላት መፍትሄ እንደሆነ እየነገርናት ነበረ። ነገር ግን መተኛት ነው የምፈልገው ብላ እንደተኛች ኋላ ላይም ቆየት ብለው ተመልሰው ምግብ እንድትበላ እንድትነሳ ሲቀሰቅሷት መልስ እንደማትሰጥ ማስተዋላቸውን ተናግረዋል። አዛኟ ትዕግስት በዚህ ሁሉ መሀል ግን አምልጣለች፣ የለችም፣ ላትነሳ አሸልባለች። ለመታከም ተስፋ እንደሌላት ካወቀችበትና ሲያሰቃያት ከቆየው ህመም ሰርታ ይከፈለኛል ብላ ስትጠብቅ ጭራሽ አለው ከሚልም ተስፋ እንዲሁም በአረብ ሀገር በሀገር ምድር ላይ ህገወጥ ሆና እየተሽለኮለኮች ከመኖር አንደኛውን ከዚህ ዓለም ላትመለስ ርቃለች። ምግብ አብልተው ሊያስታምሟት ምናልባትም ተኝታ ስትነሳ ይሻላት ይሆናል በሚል ሲጠብቋት የነበሩት ጎረቤቶቿም ታሪኳ የነካቸውን ይህችን አሳዛኝ ሴት ቀስቅሰው ለማብላት እንደቀረቧት ነገር ግን መልስ እንዳጡ ይናገራሉ። ትዕግስት አሏት። ትዕግስት ግን አትሰማም። ተኝታ እንድትነሳ ፈልገን ቀሰቀስናት። ነገር ግን ትዕግስት መልስ የላትም፣ አትነሳም። ብዙ ሞከርን፣ አሁንም ምንም የለም። ከዛ ግን እጅና እግሯ እየጠነከሩ እየቀዘቀዘች እንደሆነ ተሰማን። ያኔ የእርዳታ ያለህ አልን። ነገር ግን ማንም ቢደርስ ትዕግስት አንዴ ሄዳለች፣ አምልጣለች፣ ይህችን ምድር ተሰናብታለች። በእርግጥም ከህገወጥ ስደት ምን ይተርፋል? ምንም እንኳን ችግር ይደር የማይል የማይታገስ ቢሆንም ነገር ግን መነሻውን ተስፋ መዳረሻው ደግሞ ተስፋ ማጣት መሞት ቢሆንም ሀገር ላይ ለመስራት መጣር አሊያም ህጋዊ መንገድን መከተል የተሻለ ይሆናል። ነገር ግን በህጋዊነት እንኳን የሚሄዱትን በየሀገራቱ ያሉ ኤምባሲዎችና የቆንስላ ጽሕፈት ቤቶች ዜጋቸውን እንደ ባዕድ እያዩ መቼ ይተባበሩና? ምንም እንኳን እንደ ትዕግስት አይነት እድል የጠመመባቸው እጅግ መጥፎ በሆኑ አሰሪዎቻቸው የሚደርስባቸው በደልና መታፈን እጅግ አስቸጋሪና በህጋዊ መንገድም ተገብቶ ለመውጣት እጅግ አስቸጋሪ ቢሆንም፣ ነገር ግን እውቅና ማግኘትና ከኛ የሚጠበቅብንን እንደማሟላት የሚሻል መንገድ አይኖርም በሚለው እንናገር እንጂ የኤምባሲና የቆንስላውን ነገርማ ሆድ ይፍጀው። ፖሊስም ትዕግስትን ከዚህ ቀደም በህገወጥ መንገድ ሀገር ውስጥ ትኖር የነበረች ግለሰብ ነች፣ ስሟ ትዕግስት መሆኑን እድሜዋን መለየት ተቻለ እንጂ ቤተሰቦቿን ማወቅ እንዳልተቻለና አስክሬኗንም ለመላክ በአካባቢው ያሉ ሰዎችን ኢትዮጵያውያንም ገንዘብ አሰባስበው ቤተሰቦቿን ፍለጋ ላይ መሆናቸውን አንስተዋል። በማህበራዊ ሚዲያዎች ላይ ስሟና ፎቶዋ በስፋት የተለቀቀ ይህቺ ሴት የምታውቁ አሊያም ቤተሰቦቿን የምታውቁ በሚል ፍለጋ ላይ እንደሆኑና ምናልባትም ማህበራዊ ሚዲያው ላይ share በማድረግ ቤተሰቦቿን ፈልገው ባዋጡት ገንዘብ የትዕግስትን አስክሬን ለቤተሰቦቿ ሀገር ቤት ለመላክ መርዶንም ለማርዳት ጥረት እያደረጉ መሆናቸውን የገለጹት የትዕግስት ጎረቤቶች ብቸኛ አማራጫቸው ብቸኛዋን ትዕግስት በዚህ መንገድ ለቤተሰቦቿ ማድረስ እንደሆነ ይናገራሉ። ክቡራን አድማጮቼም በካላጂ ታይምስ ዘገባ ላይም ሆነ እኔም በግሌም ስለ ትዕግስት ቤተሰቦች የማውቀው አንዳችም ነገር